ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል አንድ ከፍተኛ የሶማሊያ ባለስልጣን በኢትዮጵያ ውስጥ በቁጥጥር ስር መዋላቸው ተሰማ። ዝርዝሩን ታደምጡታላችሁ። በኢትዮጵያ አየር መንገድ ላይ በርካታ የተዛቡ ሐሰተኛ መረጃዎችን ሲያቀርብ የቆየው ሲኤንኤን የተባለው የዜና ጣቢያ በኢትዮጵያ አየር መንገድ ላይ አገኘሁት ያለውን አንድ መረጃ ይዞ ወጥቷል። በኢትዮጵያ አየር መንገድ ዕቃ መጫኛ አውሮፕላን ውስጥ የሸሹት እነማን ናቸው? ተደብቀው ከሀገር የወጡት? በሌላ በኩል ክቡራን አድማጮች እንዲሁ የምታደምጡት መረጃ ደግሞ በሳውዲ አረቢያ ታስረው የሚገኙ ኢትዮጵያውያንን በተመለከተ መልካም ዜና አለ። ይህም የምታደምጡት ሌላኛው ጉዳይ ነው። በሌላ በኩል ግብጻውያን የማህበራዊ ሚዲያ አንቂዎች፣ አክቲቪስቶች እንዲሁም የውሃ ሳይንቲስት የሚባሉ የውሃ ምህንድስና ሳይንቲስቶችም በእጅጉ መነጋገሪያ አድርገውታል። ታላቁ የህዳሴ ግድብ የመጀመሪያውን ዙር ኃይል የማመንጨት ሂደቱን ጀመረ በሚል በግብጻውያን ዘንድ ሰፊ የሆነ ዜና እየተሰማ ይገኛል። መንግስታቸውንም እየወቀሱ ይገኛሉ። ከዚህም ባሻገር ደግሞ በኢትዮጵያ መንግስት በኩል ምንም አይነት መግለጫና እንቅስቃሴ የለም። ግብጻውያኑ ወደ ሴራ ትንተናና የተዛቡ መረጃዎችን ወደ ማሰራጨት እየገቡ ነው። ይህም በተመለከተ ስሌማን አባይ የጻፈውንና ማስጠንቀቂያ ያስተላለፈውን ለመንግስት ጭምር የገለጸበትን እንዲሁ መልእክት የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎችን በዝርዝር አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ አየር መንገድ ላይ በርካታ የተዛቡ ሐሰተኛ መረጃዎችን ሲያቀርብ የቆየው የአሜሪካው ሲኤንኤን የተባለው የዜና ጣቢያም በዛሬው ዕለት የኢትዮጵያ አየር መንገድን የተመለከተ አንድ ዘገባ ይዞ ወጣ። የኢትዮጵያ አየር መንገድ ሁለት ሰራተኞች በድብቅ በእቃ መጫኛ አውሮፕላን ውስጥ ተደብቀው ከሀገር መሸሻቸውን የዘገበ ሲሆን፣ በቅርቡ ወደ ቤልጅየም ያቀኑት ሁለት የአየር መንገዱ ሰራተኞች ጥገኝነት በቤልጅየም መጠየቃቸውን ሲኤንኤን ዘግቧል። እንደ ሲኤንኤን ዘገባ ከሆነ የዮሐንስና ገብረ መስቀል የተባሉ ሁለት የኢትዮጵያ አየር መንገድ በቴክኒሻንነት የሚሰሩ ወጣቶች ኤርባስ 350 በተባለው የጭነት አውሮፕላን ውስጥ ተደብቀው መግባታቸውንና አውሮፕላኑ ከአዲስ አበባ ተነስቶ ወደ ቤልጅየም ረዘም ያለ በረራ የሚያደርግ መሆኑንና በአየር ሁኔታው ቀዝቃዛነት አማካይነት ሁኔታው አስቸጋሪ እንደሚሆን ቢያውቁም ሙሉ በሙሉ አበባ በጫነው አውሮፕላን ውስጥ ተሸሽገው መሳፈር መቻላቸውን ያነሳው ይኸው ዘገባ ሰራተኞቹ አስቸጋሪ ሁኔታ ውስጥ በመሆናቸው ለመሰደድ እንደተገደዱ በሀገሪቱ የአስቸኳይ ጊዜ አዋጅ መታወጁን ተከትሎ እንደሆነ የጠቀሰው ይኸው የሲኤንኤን የተባለው የዜና ጣቢያ ወደ ቤልጅየም የሸሹት ሁለቱም ሰራተኞች እድሜያቸው 25 መሆኑንና በኢትዮጵያ አየር መንገድ ውስጥም ላለፉት 5 ዓመታት ሲያገለግሉ መቆየታቸውን ነው ይኸው ዘገባ ያስነበበው። ለ3 ሰዓት በቆየው በዚህ በረራ የሚቀየር ልብስ እንኳን ሳናዘጋጅ ከሀገር መውጣት ያለንን አማራጭ ተጠቅመናል ያሉት ለደህንነታቸው ሲባል ስማቸውን ቀይሮ በዘገባው ላይ የወጡት ሁለቱ የአየር መንገዱ ሰራተኞች በቤልጅየም አየር መንገድ ለደቂቃዎች ተደብቀው ለመቆየት ተገደው እንደነበር አስታውሰው በቤተሰቦቻቸውና በቅርብ በሚያውቃቸው ሰዎች ላይ የደረሰውን እስራት እንዳሳሰባቸውና እነርሱና መሰሎቻቸውንም ባገኙት አጋጣሚ ከሀገር እንዲወጡ እንደገፋፋቸው ነው ዘገባው በስፋት ያስነበበው። ከዚህ ባለፈም ዮሐንስ በሚል ስም የተጠቀሰው ሰራተኛ አራት ዘመዶቹም ተገለውብኛል፣ እጮኛዬ ደግሞ በአፋር ክልል ታስራብኛለች፣ የወራት ነፍሰ ጡርም እህቱም በቁጥጥር ስር እንድትቆይ መደረጓን የጠቆመው ይሄው የሲኤንኤን የዜና ጣቢያ ዘገባ ለዚህም ምክንያቱ የአስቸኳይ ጊዜ አዋጅ መታወጁ መሆኑን በመጥቀስ በእነዚህና በተመሳሳይ ተደራራቢ ችግሮችም ሀገር ጥዬ ለመውጣት ተገድጃለሁ ሲል በዚሁ ለሲኤንኤን የዜና ጣቢያ በሰጠው ቃለ ምልልስ ገልጿል። ከቀናት በኋላ በድብቅ ቤልጅየም የገቡት ሁለቱ ሰራተኞች ግን ያቀረቡትን አቤቱታ ተከትሎ ከቤልጅየም መንግስት ጥገኝነትም ይፈቀድላቸው አይፈቀድላቸው እስካሁን አልታወቀም። ጉዳዩን በሚመለከት ሲኤንኤን የዜና ጣቢያ ምላሽ የሰጡት የጠቅላይ ሚኒስትር ዶክተር አብይ አህመድ ጽህፈት ቤት ቃል አቀባይ ቢለኔ ስዩም መንግስት የአስቸኳይ ጊዜ አዋጁን ከወቅትና ሁኔታው ጋር በማገናዘብ እንዲነሳ ባቀረበው የሚኒስትሮች ምክር ቤት ሐሳብ መሰረት ውሳኔው ለሕዝብ ተወካዮች ምክር ቤት መተላለፉንና በአሁኑ ወቅትም ከአስቸኳይ ጊዜ አዋጁ ጋር በተያያዘ ታስረው የነበሩ ግለሰቦችም በከፍተኛ ቁጥር በመፈታት ላይ መሆናቸውን መግለጻቸውንም ይሄው ሲኤንኤን የዜና ጣቢያ ጽፎ አንብበናል። በሌላ ዜና በሳውዲ አረቢያ ታስረው በከፍተኛ እንግልት ውስጥ በሚገኙ ኢትዮጵያውያን ዙሪያ የተሰማውን አዲስ መረጃ እነሆ። ወጣቱ የፖለቲካ ተንታኝ ሱሌማን አብደላህ እንደዘገበው ነገ ወይም ዛሬ ሌሊት በከፋ ችግር ላይ ያሉ ህፃናት ልጆች ከነወላጆቻቸው ወደ ኢትዮጵያ ይሄዳሉ። ቀጣይ እስረኞችም ወደ ሀገር ቤት እንዴት መግባት አለባቸው በሚለው ዙሪያ ደግሞ የሳውዲም ይሁን የኢትዮጵያ መንግስት ገና መክረው የሚወስኑት ውሳኔ ነው። ዋናው ነገር ግን ሁለታቸውም ሀገሮች ኢትዮጵያውያን ወደ ሀገራቸው በሚመለሱበት ሁኔታ ዙሪያ መወያየታቸው ነው ያለው ወጣቱ ተንታኝ ሱሌማን አብደላ፣ ሳውዲዎች እንዴት መመለስ አለባቸው የሚለው ዙሪያ ከመንግስትና ከአመራሩ ጋር መክረን እናሳውቃቸዋለን ብለዋል። የኛዎቹን እሺ ፈጣን የሆነ መልሳችሁን እንጠብቃለን ብለዋል። ተወያይተዋል። በዚህ ላይ ማሳመን ያለባቸው ጉዳይ የሳውዲ መንግስት እስረኞቹን ይዞ መቆየት እንደማይፈልግና የኛም መንግስት ዜጎቹን በከፋ ሁኔታ ላይ ሆነው መኖር እንደሌለባቸው መስማማታቸው ነው። እኛም የምንፈልገው ይሄንኑ ነው ብሏል። የሳውዲ መንግስት እነዚህን ዜጎች አስሮ ለፖለቲካም ይሁን ሌላ ፍጆታ ይጠቀምባቸዋል የሚል ዜና እያየን ነው። ይህ ግን ፈጽሞ ውሸት ነው የሚለው የሱሌማን አብደላ ትንታኔ፣ ለምሳሌ የግድቡን ጉዳይ በውይይቱ ላይ ተነስቷል የሚል ወሬ አለ። ይሄም ፈጽሞ ውሸት ነው። ሁሉንም ነገር ስንከታተለውና የጉዳዩ ባለቤትም ሆነን አብረን የሰማንና እያየነው ያለው ነገር ነው ብሏል። የኢትዮጵያ የልዑካን ቡድን በሳውዲ አረቢያ እንደተገኘ ይታወቃል። ከሳውዲ ባለስልጣናትም ጋር መክሯል። በውይይቱ ላይም ብዙ ነገሮች ተነስተዋል ያለው ወጣቱ ሱሌማን አብደላህ እዚህ ላይ መጻፍ የማልፈልጋቸው ብዙ ነገሮችም አሉ። የሆነ ሆኖ ግን እስረኞችን በተመለከተ ወደፊት የሚመጡና ጥሩ ነገሮች እንጂ መጥፎ ነገሮች አይደሉም። እዚህ ላይ ግን እስረኞችን በተመለከተ በሚወጡ የተሳሳተ መረጃዎች እንዳትሸወዱ፣ ሚዲያ ላይ የምትከታተሏቸው ጋዜጠኞች ወይም ግለሰቦች ወይም የመረጃ ሰዎችንም እየለያቸው አድምጡ ሲል ወጣቱ ሱሌማን አብደላ በኢትዮጵያ ልዑካን ቡድንና በሳውዲ ባለስልጣናት መካከል የተደረገውን ምክክር በቅርበት ከተከታተለ በኋላ ያገኘውን መረጃ ተመርኩዞ ይፋ አድርጓል። በሌላ ዜና በኢትዮጵያ የሶማሊያ ከፍተኛ ባለስልጣን በቁጥጥር ስር እንደዋሉ ተሰማ። ከትናንት በስቲያ በኢትዮጵያ የደህንነት የጸጥታ ኃይሎች አማካይነት በቁጥጥር ስር የዋሉት ባለስልጣኑ የመታሰራቸውን ምክንያት በሚመለከት የኢትዮጵያም ሆነ የሶማሊያ መንግስታት እስካሁን ዝምታን መርጠዋል ተብሏል። የጎረቤት ሶማሊያ ከፍተኛ የደህንነት ባለስልጣን በኢትዮጵያ ውስጥ በቁጥጥር ስር መዋላቸውን የዘገቡት የሶማሊያ የመገናኛ ብዙሃን በሶማሊያ የደህንነትና የፖሊስ ተቋም ውስጥ በከፍተኛ ኃላፊነት የተሾሙት ኮማንደር አህመድ ድሪር በኢትዮጵያ ውስጥም በደህንነት ሰራተኞች በቁጥጥር ስር መዋላቸውን ጠቅሰው እስካሁን ድረስ ለመታሰራቸው መንስኤው ከኢትዮጵያም ሆነ ከጎረቤት ሀገር የተገኘ ምንም አይነት መረጃ አለመሰጠቱን፣ በሶማሊያ ውስጥ በከፍተኛ አመራርነት የተሾሙት ኮማንደር አህመድ በቅርቡ ወደ ቱርክ ተጉዘው ልዩ ስልጠና ካገኙ የሶማሊያ ከፍተኛ የጦር አመራሮች መካከል እንደሚካተቱም ተጠቁሟል። ከኢትዮጵያ ጋር በተመሳሳይ በሶማሊያ ጋር ጥብቅ ግንኙነት ያላት ጎረቤት ጅቡቲ ከአንድ ዓመት በፊት የሀገሪቱን ብሔራዊ የደህንነት ተቋም የነበሩትን ፉአድ ሐሴንን አሳፍሮ ከጅቡቲ ወደ ቱርክ ያቀና አውሮፕላን ቱርክ እንደደረሰ ወዲያውኑ ጅቡቲ እንዲመለስ ከተደረገ በኋላ የቀድሞው ባለስልጣንም ተላልፈው ተሰጥተው መታሰራቸው የሚታወስ ሲሆን ከትናንት በስቲያ በአዲስ አበባ የታሰሩት የሶማሊያው የደህንነት አመራር ኮማንደር አህመድ ድሪር በሶማሊያ ውስጥም ከተፈጸመው በርካታ የሰብአዊ መብት ረገጣዎችም ከፖለቲካዎችና ጋዜጠኞችም የሲቪል ሰራተኞችም የመብት ተሟጋቾችም መገደል ጋር በተያያዘ ስማቸው ከሚነሱ የሶማሊያ ከፍተኛ ባለስልጣን አንዱ መሆናቸው ተዘግቧል። በአሁኑ ወቅት በኢትዮጵያ መንግስት በቁጥጥር ስር በዋሉት ከፍተኛ የሶማሊያ የደህንነት ባለስልጣን ጉዳይ የኢትዮጵያ መንግስት የሰጠው ማረጋገጫ ወይም ማስተባበያም ወይም ምክንያት እንደሌለ የሚጠቁመው ዘገባው ሁኔታውን በሚመለከት በሶማሊያ መንግስት በተመሳሳይ ዝምታን መምረጡን ያስታወቁ ሲሆን የደህንነት ባለስልጣናቱን በኢትዮጵያ መንግስት ለእስር የዳረጋቸው የሰብአዊ መብት ጥሰት ወንጀል ሊሆን እንደሚችል የኢትዮጵያ መንግስት እርምጃ በሁለቱ ሀገራት ግንኙነት ላይ ችግር እንደማይፈጠር አስረድተዋል። በተለያየ ጊዜ ወደ ሶማሊያና ጅቡቲ ለመሸሽ የሞከሩ የኢትዮጵያ ተፈላጊ ባለስልጣናትና ወንጀለኞችም በሀገራቱ ተይዘው ተላልፈው መሰጠታቸው አይዘነጋም። ሌላ ዜና፣ ኢትዮጵያውያን እንዳይናቸው ብሌን የሚመለከቱት ታላቁ የህዳሴ ግድብን በተመለከተ ከሰሞኑ የመጀመሪያው ዙር ኃይል የማመንጨት ሂደት ተጀምሯል። የመጀመሪያውን ዙር ኃይል ሲያመነጭም የሚያስመለክተው ቪዲዮ እንሆ በሚል በኢትዮጵያውያን የማህበራዊ ሚዲያ አንቂዎች አማካይነት ከተለቀቀ በኋላ በካይሮ በግብጽ በከፍተኛ ሁኔታ መነጋገሪያ ሆኗል። ይህ ቪዲዮም በትክክልም ታላቁ ህዳሴ ግድብ ላይ ሙከራ ሲደረግ የነበረ ይሁን አይሁን ማረጋገጫ ከኢትዮጵያ መንግስት ባይሰጥም በግብጽ መገናኛ ብዙሃን የማህበራዊ ሚዲያ አንቂዎችና አክቲቪስቶች ዘንድ በበርካታ ሁኔታ መነጋገሪያ ሆኗል። ቪዲዮንም በማጋራት አጫጭር ጽሁፎቻቸውንም እየጻፉ እንደሆነ እስሌማን አባይ ዘግቧል። ግድቡ የሙከራ ስራ ጀመረ በማለት በማህበራዊ ሚዲያ የተሰራጨው ቪዲዮ እንዲሁም ፎቶን በተመለከተ በካይሮ ከአክቲቪስት እስከ ጋዜጠኛ የውሃ ሳይንቲስት ድረስ ሰፊ መነጋገሪያ ነበር ያለው እስሌማን አባይ፣ ናይል ውሃህን ከእንግዲህ በኋላ አላድፋፋም፣ አላባክንህም፣ ቆጥቤ እጠቀምሃለሁ። ምክንያቱም ከዛሬ ጀምሮ የኔ አይደለህም፣ የሌላ ሆነሃል፣ ከእጄ ወጥተሃል የሚል የአንድ ግብፃዊ ትዊትም የተገለጸ ሲሆን እቆጥብሃለሁ፣ ከዛሬ ጀምሮ ከእጄ አምልጠሃል በማለት የአልሲሲን መንግስትም አጣጥሎና ተችቶም መነበቡ ተገልጿል። ሌላው የግብፃዊ የውሃ ሳይንቲስት ህዳሴ ግድብ ላይ የተያዘው ዓመት የረባ ግንባታ አለመካሄዱን ከሳተላይት ምስሎች ተረድተናል ሲል ተደምጧል። የውሃ ምህንድስና ሳይንቲስቱ ፕሮፌሰር አባስ ሻረይቅ ከዚህ ቀደምም የሚታወቅበት ሙያዊ ትንተናው በተለየም የሴራ ትንተና ላይ ባተኮረበት አስተያየቱ አክሎ ሲገልጽ የኢትዮጵያ መንግስት ይፋዊ መግለጫዎችን ሳይሰጥ ካሁን ጀምሮ ለፖለቲካዊ ጥቅም እያዋለው ነው። በይፋ ሲገለጽ ደግሞ እጅግ ሰፊ ዘመቻ እንደሚደረግ ይጠበቃል ሲል ለማጣጣል የሞከረ ቢሆንም እውነታውን ግን ልቡ እንደሚያውቀው ይታወቃል። በእኛ በኩል በዚህ አይነት የገዘፈ አጀንዳ ላይ መንግስታዊ አካላትም ከማህበራዊ ሚዲያው ጋር ምንም ቅንጅት ያላደረጉበት መሆኑን መታዘብ ይኖርብናል ያለው ስሌማን አባይ ጉዳዩን የሚመጥንና ሀገራዊ ትርፍም ሊያስገኝ በሚችል መንገድ ማህበራዊ ሚዲያውንም ለማዘመን ለማዝመትም ቅንጅትን ወሳኝ ስለመሆኑ ከበቂ በላይ እጅግ ብዙ የተባለለት ቢሆንም ዛሬም እንደ አዲስ ጥቆማ መሰጠቱ ይሄው ግድ ይሆናል። ግብፃውያን ወደ ሴራ ትንተና እየመጡ ስለሆነ መንግስት ሁኔታውን ማሳወቅ አለበት ብሏል። ግብፃውያኑ አሁንም የሚሰነዝሯቸው ሐሳቦች በርካታ ተጨባጭ ግብአት ይሆኑ ዘንድ የመረጃ monitoring ና ትንተናውን በተናበበ መንገድ በመተግበር ወደፊት ለሚገጥመን የመረጃ ትግልም አቅማችንን መገንባት ያለብን ከአሁኑ መሆኑን ልብ ሊባል ይገባልን ብለዋል እስሌማን አባይ ባወጣው ሰፊ ትንታኔ። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።